السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ተከታታይ ወንድም እህቶቼ ሰላም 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 ብያችኋለሁ። በያላችሁበት አላህ ሰላም ያድርጋችሁ። Okay፣ ዛሬ ይዤላችሁ የመጣሁት ማለት ነው በአዲስ ቪዲዮ መጥቻለሁ። በጣም ትወዱታላችሁ፣ እንደምትወዱት ተስፋ አለኝ ማለት ነው። ምንም ጥርጥር የለኝም። ብዙዎቻችን እንግዲህ ለአይናችን ጥንቃቄ ልናደርግለት ይገባል ማለት ነው። እንግዲህ አይናችን ማለት ስለ አይናችን ማብራራት አልችልም አሁን። ስለዚህ በኦንላይን ቆይታችን አይናችን በጣም እየጎዳን ያለው። ባለፈው ታስታውሱ ከሆነ ስለ ዋትሳፓችን እንዴት አድርገን dark WhatsApp እንጠቀም ብዬ አሳይቻችሁ ነበር ማለት ነው። ዋትሳፓችንን ጥቁር ማድረግ የምንችለው እንዴት እንደሆነ አሳይቻችሁ ነበረ። በዚሁ አጋጣሚ ይኸው ዋትሳፓችን ላይ እንገባለን። ዋትሳፕ ሁሉ ጥቁር ነው እንደምታዩት ማለት ነው። እንደምታዩት በዚህ መልኩ ሁሉም ዋትሳፕ ጥቁር ነው። እኔ ዋትሳፖቼ ጥቁር ናቸው በዚህ መልኩ እንደዚህ ማለት ነው። ስለዚህ እናንተም ይኸው ሶስት አይነት ዋትሳፕ አሳየኋችሁ፣ ሶስቱም ጥቁር ነው ማለት ነው ዋትሳፔ። እናንተም አይናችሁን እንዳትጎዱ ዘንድ ዛሬ የማሳያችሁ ይሆናል ማለት ነው። እንዳለ የሞባይላችንን የውስጥ ሶፍትዌሩን መቀየር እንችላለን። Setting ውስጥ ስንገባ ጥቁር ይሆናል። እዚህ ስልክ ቁጥር ማውጫ ላይ ስንገባ እንደዚህ ጥቁር ይሆናል ማለት ነው እንዳለ ሶፍትዌሩ። ምሳሌ setting ውስጥ ገብቼ ባሳያችሁ ይሄው እንዳለ ይህ setting ኡ ይሄው እንዳለ black ነው ማለት ነው። እንደምታዩት የትኛውም app ውስጥ ግቡ ጥቁር ነው እንደዚህ ማለት ነው። ስለዚህ አይናችንን እንዳይጎዳን የሞባይሉን ሶፍትዌር እንዳለ ስለሚቀይረው እሱን የማሳያችሁ ይሆናል ማለት ነው። እሱን የማሳያችሁ ይሆናል ማለት ነው። ከዛ በፊት ለ YouTube ቻናሌ አዲስ የሆናችሁ subscribe እንድታደርጉኝ በቅንነት ጠይቃችኋለሁኝ። እንዲሁም ከአሁን በፊት subscribe ያደረጋችሁ ደግሞ ይህን ቪዲዮ በ like እንድትጀምሩት፣ እንዲሁም ደግሞ ቪዲዮ ከተመቻችሁ comment መስጠታችሁ እንዳትረሱ። Comment እንዲሁም share ለሌሎች ወንድምና እህቶች ላልደረሳቸው share እንድታደርጉላቸው በቅንነት ተጠይቃችኋለሁ ማለት ነው። ተከታተሉኝ። አሁን ቀጥታ ወደ ፕሮግራሜ ይገባለሁኝ። Okay፣ እንደምታዩት ከብቤዋለሁ። ጥቁር ስለሆነ ትንሽ ላይታያችሁ ይችላል። ለእናንተ link ኡን አስቀምጥላችኋለሁ ከላይ comment ላይ፣ ምንም አያስጨንቃችሁም። ብቻ በትክክል እውነተኛ መረጃ ነው ብላችሁ ታምኑበት ዘንድ በትክክል ተከታተሉኝ ማለት ነው። የተሳሳተ አንድ ቦታ ተሳስታችሁ ከነካችሁ አይስተካከላችሁም ማለት። ስለዚህ በትክክል ልብ ብላችሁ አሁን ቀጥታ የማሳያችሁ ይሆናል ማለት ነው። ይህን application እንግዲህ እንደምታዩት application ኑ ምን ይላል? EMUI Dark Theme ነው የሚለው። ቀጥታ Play Store ውስጥ እንገባለን። Play Store ውስጥ እንገባና እዚህ መጻፊያ ቦታ ላይ EMUI EMUI ብለን እንጽፋለን። ከዛም እዚህ ጋር search እናደርገዋለን። Search በምናደርገው ሰዓት እነዚህ application ኖች ይመጣሉ ማለት ነው። ውዶቼ እያያችሁት ነው አይደል? እነዚህ application ኖች መጡ። ከነዚህ ውስጥ የትኛውን እንመርጣለን? ይህ application ትላንትና አውርዱት ብያችኋለሁኝ። ያልደረሳችሁ ወንድሞችና እህቶች ያው የትላንትናው ቪዲዮዬን ወደ ኋላ መለስ ብላችሁት በጣም ይጠቅማችኋል፣ አውርዱት ማለት ነው። ዛሬ ግን የማሳያችሁ ይህ app ነው። App ኡ ይህ ነው። እዚህ ጋር ይሄ የምታዩት application ነው። Dark EMUI Theme for Huawei ይላል። ምንድን ነው? ስለ ህዋዊ ብቻ ነው እንዴ? ስለ ሌላ አያስተምረንም እንዴ? ሌሎች ሞባይል ተጠቃሚዎች ደግሞ እንዳትሉ ማለት ነው። እናንተም ከፈለጋችሁ የሳምሰንግ ሞባይል ተጠቃሚ የሆናችሁ ደግሞ ትላንት የሰራሁትን ቪዲዮ ወደ ኋላ ተመልሳችሁ በማየት ይህን application ካወረዳችሁት በኋላ በትላንትናው application ውስጥ ትገቡና ማለት ነው፣ ሳምሰንግ ተጠቃሚ የሆናችሁ ወደ ላይ ይኸው application ኑ ይህ ነው። የትላንት application ኑ ይህ ትላንት የሰራሁት application ነው ያወረድኩት ማለት ነው። Fonts for Huawei EMUI ይላል። በዚህ ታች ይኸው እንደምታዩት በዚህ ወደ ላይ ትመርጡና ማለት ነው፣ ባለ ሳምሰንግ ተጠቃሚ የሆናችሁ ከዛ ይኸው እንደዚህ ትመርጣላችሁ ማለት ነው። እንደዚህ ምሳሌ ሳምሰንግ ተጠቃሚ የሆነ ሰው እዚህ ጋር ይህን ማውረድ ይችላል። Galaxy Dark Themes for Huawei ይላል ማለት ነው። ስለዚህ ይህን መጠቀም ትችላላችሁ። አሁን ወደ ዛሬው ፕሮግራሜ ልገባ ነው። ይህን application እነካዋለን። አንዴ ነካሁት። Okay፣ ይህ application Dark EMUI 10 Themes for Huawei ይላል። እንግዲህ 10 ጨለማዎች ማለት ነው። 10 ጥቁሮች አሉት ማለት ነው። ያ ማለት መምረጥ እንችላለን ማለት ነው። ይኸው እታች ላይ ቪዲዮ በጣም ብዙ ሰው ወዶታል ማለት ነው። ብዙም ሰው download አድርጎታል ማለት ነው። ስለዚህ እንደምታዩት ይኸው የሚቀይራቸው በምን በምን ውስጥ እንደሆኑ እዚህ ጋር ያሳየናል ማለት ነው። እዚህ ጋር ይኸው እንደዛ አድርጎ ስልካችን ይቀይርልናል ማለት ነው። ይኸው style ኡን እያሳየን ነው እንዴት አድርጎ እንደሚቀይረው። ይኸው ይሄው ይሄው ጽሁፎቹ ብቻ ናቸው እንጂ ነጭ የሚሆኑት ማለት ነው። ሌላው እንዳለ ጥቁር ይሆናል ማለት ነው። እርግጠኛ ነኝ ትወዱታላችሁ፣ እንደምትወዱት ተስፋ አለኝ። ይህን application እኔ አሁን install አላደርግም፣ አውርጄዋለሁ። Open አድርግ ነው የሚለኝ። ስለዚህ open አልልም፣ እወጣለሁኝ። ይህን application ከዚህ ውስጥ ወጣሁ። አሁን ይኸው እዛ application ኑ ቀጥታ የምንገባው ምንድነው? አሁን ከዚህ ወጥተን setting ውስጥ ገብተን ማስተካከል እንችላለን። Display setting ውስጥ ገብተን እዚህ display ላይ ገብተን ማስተካከል እንችላለን። ولكن ለእናንተ ይሄ ረዥም መንገድ ስለሚሆንባችሁ በአቋራጭ የምታገኙበትን ዘዴ አሳያችኋለሁ ማለት ነው። እሱም ይኸው እዚህ ጋር ትገቡና ማለት ነው። እዚህ ጋር ትገቡና ይህ application አለ። ይህ የ KineMaster የማጽጃው ምልክት አለ ማለት ነው። በስልካችሁ ላይ Themes የሚለውን application ትነኩታላችሁ ስልካችሁ ላይ ፈልጋችሁ ማለት ነው። ይኸው ይህ application ማለት ነው። ነካሁት። እዚህ application ውስጥ ከገባችሁ በኋላ የተለያዩ ጽሁፎች ይመጡላችኋል ማለት ነው። የተለያዩ ጽሁፎች ይመጡላችኋል። እነርሱም ጽሁፎቹ ምንድናቸው? ይሄው እንደምታዩት በምስሉ ላይ ማለት ነው። እዚህ መጀመሪያ ላይ እንደዚህ አይነት ጽሁፍ ሌላ አለ። እዚህ ላይ ደግሞ category የሚል አለ እናንተ ላይ ማለት ነው። እዚህ ላይ ደግሞ top የሚል አለ። እዚህ ጋር ደግሞ መታችሁ me የሚል አለ ማለት ነው። እናንተ እዚህ ውስጥ ከገባችሁ በኋላ ጫፍ ላይ ያለውን ይሄው እንድታያችሁ me የሚለውን የኔ ማለት ነው። እዚህ ጋር me የሚለውን እነካለን። አንዴ የነካሁት ይሄው። ከዛ በኋላ me የሚለውን ከነካሁት በኋላ እነዚህ የምታዩዋቸው ማለት ነው። ሁሉም እዚህ ጋር ይሄ ቢሆን ይሄም ሆነ ይሄም ሆነ ይሄም ራሱ ሆነ የሞባይሉ የቀፎ ነው ማለት ነው። ስለዚህ አሁን ወደ ላይ እንስባለን፣ ወደ ላይ እንስባለን። እንደዚህ በምንስብ ሰዓት እነዚህ ሌሎቹ እነዚህ የጽሁፍ style ናቸው። App ኡ ይኸው እዚህ application ኑ አሁን ያወረድኩት application ይኸው እዚህ ውስጥ እናገኘዋለን ማለት ነው። ይህ application ነው app ኡ። አንዴ እንነካዋለን application ኑን አንዴ እንነካዋለን። ይህንኛውንም በዚህ color ከሆነ የምንፈልገው ይሄን እንነካዋለን። በእንደዚህ color ከሆነ የምንፈልገው፣ በዚህ ጥቁሩን ከሆነ ግን የምትፈልጉት እኔ የሚመቸኝ ጥቁሩ ነው። ይሄው ጥቁሩን አንዴ እንደዚህ ትነኩታላችሁ። አንዴ ከነካችሁት በኋላ ይሄን ጥቁሩን back ታረጉታላችሁ፣ ትመልሱታላችሁ። ይሄው መለስኩት። ከዛ እንደምታዩት በምስሉ ላይ እታች ላይ ይቺው እዚህ ጋር አረንጓዴዋ ጽሁፍ ማለት ነው የማሳያችሁ apply የምትል ጽሁፍ አለች። ይቺው እዚህ ጋር apply የምትል ጽሁፍ አለች። ይቺ አረንጓዴዋ apply አድርግ እያለኝ ነው። አሁን እኔ apply ባደርገው ቪዲዮ ይቋረጥብኛል ማለት ነው። ምክንያቱም ሶፍትዌሩን እንዳዲስ ስለሆነ የሚቀይረው እስካሁን ያደረኩት record ይቋረጥብኛል ማለት ነው። እዚህ ጋር መጣችሁ apply ብቻ ነው ከእናንተ የሚጠበቀው። ይቺ ጽሁፍ apply የምትለዋን ጽሁፍ ንኳት፣ እንዳለ ይቀይረዋል። ሶፍትዌሩ ተቀየረ ማለት ነው። እንዳለ ሶፍትዌሩ ተቀየረ ማለት ነው። መጀመሪያ ነጭ የነበረው ማለት ነው። በስልክ ቁጥር ውስጥ ስትገቡ ይሄው እንደዚህ ጥቁር ይሆናል። ራሱ setting ውስጥ ደግሞ ስትገቡ፣ ራሱ setting ውስጥም ስትገቡ ይሄው ጥቁር ይሆናል ማለት ነው። እንዳለ የቀፎቹ app ኦች ላይ ማለት ነው። ማንኛውም ቦታ ብትገቡ እንደዚህ ጥቁር ይሆናል ማለት ነው። ማንኛውም ገብታችሁ ብትነኩት እንደዚህ አይነት ሆኖ ጥቁር ሆኖ ታገኙታላችሁ ማለት ነው። ጋላሪ ብትገቡ እንደዚሁ ይሄው ጋላሪ ውስጥ ብንገባ ይሄው እንደዚህ ጥቁር ነው። በቃ የቀፎ የተለያዩ application ኖች ውስጥ አይናችን አይጎዳም ማለት ነው። ባለፈው አሳይቻችኋለሁ። WhatsApp አይናችን እንዳይጎዳ ብዬ የሰራው ቪዲዮ አለ። ይሄ WhatsApp ኣችን እንደምታዩት በጣም ጥቁር ነው WhatsApp ማለት ነው። እንደምታዩት WhatsApp በጣም ጥቁር ነው። ሶስቱም WhatsApp ኦች ይሄኛውም WhatsApp እንደምታዩት ጥቁር ነው እንደዚሁ። ይሄኛውም WhatsApp፣ ሶስቱም WhatsApp ኦቼ የኔ እንግዲህ WhatsApp ኦቼ እንደምታዩቸው ጥቁር dark mode ናቸው ማለት ነው። ስለዚህ ሁላችሁም አውርዳችሁ ትጠቀሙት ዘንድ በቅንነት እጠይቃችኋለሁ ማለት ነው። ይህ ቪዲዮ ከተመቻችሁ ለወንድሞቻችንና ለእህቶቻችን share ማድረግ እንዳትረሱ ማለት ነው። እንዲሁም ቪዲዮ አልሰራላችሁ ብሎ የተደናገራችሁ አይነት ሰዎች ካላችሁ comment ላይ ጠይቁኝ። በውስጥ መስመርም የምትችሉ በውስጥ ጠይቁኝ። አብሽሩ፣ እውነተኛ መረጃ ነው፣ የሀሰት መረጃ አይደለም። እናንተ በሚገባ አገባቡን ከቻላችሁበት፣ እኔ ባደረኩት አይነት ነገር ካደረጋችሁት የማይቀይርበት ምንም ነገር አይኖርም። ሰላም አለይኩም ወራህመቱላሂ ወበረካቱ።